ባለቤትሽ ምንሽን አዘውትሮ ይስማል?
አንገትህን በእጆቼ እንዲህ እየደባበስኩ።
ጳጉሜ መስከረምን ከማዘግየት ያለፈ ጥቅም እንደሌለው ሁሉ
መሰላችሁ የማያድግ ልጅ አሩጥ ምዝምዝ ነው ትላለች።
አንድ ሰው እንዳይንቀሳቀስ፣ ይህ ዝርፊያ ነው። ይኸውልህ አንድ ሰው ቢንቀሳቀስ ወስናለሁ ማለት ነው። ከልጅነታችን ጀምሮ ባንክ የመዝረፍ ህልም ነበረ። ይኸው ዛሬ ቀኑ ደርሶ አሳካ ነው ማለት ነው። አንደኛው እዚህ ባንክ ውስጥ የሚገኘውን ገንዘብ 5 ሳንቲም ሳይቀር በዚህ ቦርሳ ሰብስብልኝ ዳይ። አረ ይሄ ነገር ባንክ አይመስለኝም። እረፍ አልኩህ አይደል? Money Heist ፊልም ላይ ብቻ ነው የሚያምረው። አንተ አሰብም።
በአንድ ቀን ውስጥ 1000 follower ይፈልጋሉ? እንግዲያውስ ይህም ብላ። ማና አንተ በአንድ ቀን ውስጥ 1000 የምታገኘው? እንዲህ እያልክ የህዝቡን ጨጓራ አትብላ። አንተም follow እንድናረግ ነው። አላረግም፣ እኔ አናረግም። እንግዲያውስ እዚህ ጋር ያለችውን የ plus ምልክት ይጫኗት። ይጫንብህ።
እቺ ደግሞ ሁልጊዜ ያለሁት ቀን ሂሳብ አነስተኛ ነው። እስኪ ስልክህን አምጣ እንዴ ልደውልበት። ስልክ? ኧረ አባዬ ምንድን ነው የምትተፈተፈው? ከኛ የደበቀው ነገር አለ? አምጣ አምጣ፣ ልጄን አምነዋለሁ። አምጣ አምጣ። ምን እኔ ልደውልበት ነው፣ ሌላ ነገር የለኝ። 09 ስንት ነበር የመከተ ስልክ?
0911።
11 ጭራሽ መከተን ማኪ ብለህ ነው save ያደረከው? ማኪ? ኧረ ማኪ ማኪ ሌላ ሰው ነው። አምጣ እኔ ልደውል አባዬ። ቆይ ማድረገው እኔ ነኝ የማውቀው። ራሱ ተደወለ። በጣም ጥሩ።
Hello፣ ደህና ነህ ማሪ?
ማሪ ማሪ ነው አሬ። አንተ ከካም።
ምንድን ነው አንተ ግን ኩራት መሆኑ ነው ትላንት ቀጥረኸኝ የጠፋኸው?
ትላንት እኮ ወደ አንቺ ልመጣ ቦክሰሬን በማዳበሪያ ክር ሰፋሁትና መንገድ ላይ ድንገት አልተተረተረም። እሱን ላስተካክል ቤት መጣሁ፣ በዛው ቀረበ።
እንዴ ማሪ፣ አሁንም boxer እየሰፋህ ነው እንዴ የምትለብሰው?
ሰፋልህ? እስካሁን አታውቂም እንዴ? እንደውም አሁን ሰፍቶብኝ skinny ልሰራው ነው።
Babe ግን እኔ ምንም ብትለብስ እወድሃለሁ ታውቃለህ?
ግን እኮ አንድ ያልነገርኩሽ ነገር አለ።
ምንድን ነው babe?
አዎ ውዴ፣ ቂጥኝ አለብኝ። ከልጅነት ጀምሮ ከቂጥኝ ጋር አብሬ ነው የምኖረው። ቂጥኝ።
እና ታዲያ ምን ችግር አለ babe? ይሄ እኮ የሚድን ነገር ነው፣ አታስብ እሺ።
በጣም ነው እንዲያፈቀረች። ቆይ ምን አስነክታት ነው? አንተማ ትሄዳለህ የሆነ ቦታ። ታዲያስ እኔ ነኝ ሰውዬው። አየሻ
Babe ና እንጂ እየጠበቅኩ እኮ ነው። ማንን ነው የምታዋራው?
ኧረ babe፣ እቺ እኮ ከገጠር ላስተምራት ያመጣኋት ያልኩሽ ልጅ ነች።
ምን? ማናት አብራ ያለችው babe? እኔ ላይ cheat እያደረክብኝ ነው።
ማን? Cheating? የምን cheating? ኧረ በስመ አብ፣ cheating በእኔ ተጀመረ እንዴ? አንቺን ባለፈው እዛ መንገድ ላይ ካስቻለው ጋር አየሁሽ።
አንተ ልክስክስ፣ ሁለተኛ ስልኬ ላይ እንዳትደውል እሺ? ሁለተኛ።
ኧረ አልደውልም ብለሽኝ ነው ብለሽኝ ነው። አልደውልም ሁለተኛ። ቻው።
ኧረ ስለፈጠራችሁ ባካችሁን ባካችሁን።
ለሁላችን ለሁላችን።
ቴኳንዶ ተምሬል መታኝ እኮ ዝም ትለዋለህ?
በእኔ ጠብቀኝ እንጂ። ይኸውልህ ሁለተኛ ከእሷ ጋር ሆኜ እንደዚህ እንዳታደርገኝ።
ውድ እኮ ነው።
በማርያም በእናትህ።
ወይኔ ጉዴ ፈላ ብቻ እንዳይገለው።
ልብስም ደግሞ ታምራለች። እንደዚህ እስኪ ሰፊ ነገር ነው።
ደግሞ like skinny girl ያበደች ናት።
ምንድን ነው የምታክለው ደግሞ? እንዲህ ይህ ቅርታ የኔ ወንድም። እሺ በቃ በጣም ይቅርታ ይቅርታ።
ፈሪ ለእናቴ እንደዚህ በ mood ቀስ ብሎ መሸወድ ነው እንጂ አለበለዚያማ ከባድ ነው።
5 ደቂቃ ሰው እየጠብቀኝ። እሺ እባክሽ እቴጌ እንዴት ነሽ? ሰላም ነው? እኔ የምልሽ ለመብረሩ plane አይሻልም? መኪና ታበሪያለሽ?
ማለት ቆሜ ያለው እኮ አልታየም።
ከመቆምሽ በፊት ስለነበረው ነው የጠየኩሽ። ደግሞ እንደዚህ ወደ ርችት ቁርቁዝ ያለ እንደዛ ጠማማ ሽማግሌ ባልሽ ነገር አታውቂም እንጂ ከየት አመጣሻት?
እሱም እኮ እሱ ነው። አንተ ምን አለ?
ምን አለ? በይ አፍሽን እንዳትከፍቺ። ክፍታፍ ዘርማን ዘርሽ ክፍታፍ ናቸው። ምንድን አናውቅም እንዴ? መንጃ ፈቃድሽ ቶሎ በይ ቶሎ በይ።
ያለ
የታደሰ መንጃ ፈቃድ አደሽልኝ አይደል? አዲስ መንጃ ፈቃድ ያዥ እስቲ።
እና ስላደስኩ ልቀጣኝ ነው።
ዞን 4 ወረዳ 3 ቀብሪ ዳር ነው የምታወራርጂው ይሄን pad። ከዛ በኋላ ነው መንጃ ፈቃድ የምትወስጂው። እሺ ስለ መሪው ንገሪኝ፣ ስለ መሪው ቶሎ በይ ቶሎ በይ።
መሪው አሪፍ ነው። ሃይድሮሊክ።
ሃይድሮሊክ።
አዎ።
አንቺ የኔን ህይወት ገሃነም እንዳደረግሽው በተቀላጠፈ መሪ ከአስፓልት እየወጣሽ ከመንገድ እየወጣሽ ወጣቱን አዛውንቱን ልትፈጂ ፍጭት ልታረጊ ነው። እንደዛ ነው። አንቺ አውሬ፣ አንቺ ነፍሰ በላ ዘመናዊ መሪ ነው የምትጠቀሙ። አንቺ አውሬ ይሁን ያልበቃ ብሏት ህዝቡን ልትበላ ሃይድሮሊክ መሪ ያዢ። ይኸውልሽ ወረዳ 3 ዞን 7 ጉምዝ ነው ቤኒሻንጉል ጉሙዝ ነው የምታወራርጂው።
አንድ ቦታ እንኳን አድርግልኝ።
በይ በይ በይ። እኔ የምለው ይሄ ሁሉ pad ይዤ ምን አደርጋለሁ?
እና ምን ትሆን?
በየክፍለ ከተማው እየዞርሽ አወራርጂ ሙሉ pad።
አለቃ 5 ደቂቃ ብለኝ ቆየህ እኮ አለቃ።
ዛሬ እድለኛ ነህ። Pad ጨርሻለሁ። ያዝ፣ ሰላም ግባ።
እሺ
ወጣት ስራ፣ ሰላም ግባ። ታዲያ ጥፋት እንዳይደገም።
ሁሉም ነገር ልክ ስለሆነ ቀጣይ።
ይኸውልሽ የአንቺ ልክ ለኔ ስህተት ነው። የአንቺ ቅዱስ ለኔ እርኩስ ነው።
ስርዓትሽን ብትይ ይሻልሻል። እሺ ስነ ስርዓት።
ምን ሆነሽ ነው አንቺ? በቃ ሂጂ በቃ ምን ሆነሽ ነው? ያፍጪም
በቃ እናት ይቅርታ፣ በቃ ተያት፣ በቃ ሂጂ በቃ።
ተለምዶ
በቃ እናት በቃ ጸብ ምንም አያደርግም።
እንዴ የሄዱ ፍቅረኛ አይደለ እንዴ? እንዴ አቤል ምን ነው የምታለቅሰው?
ምን እባክሽ እኮ አሁን ከገጠር እናትህ ሞተሽ ተብሎ ተደውሎልኝ እኮ።
አይዞህ የኔ ፍቅር በቃ።
የኔ ፍቅር አትበይኝ። አሁን እኔ ፍቅረኛ አለኝ።
እኔም እናት አለኝ።
ምን?
አንተ ግን መቼ ነው እንደሌላ couple ኦች የምንሆነው?
እንደሌላ couple ኦች ማለት?
ይህ እስኪ እንዴት እንደሚስማት።
እንዴት እንደሚስማት ምን ይገርማል እንዴ? ምን ይገርማል?
ኧረ ይሄ አይገርምም።
ምኑ ይገርማል? ይሄ ምን ዝም ብሎ ነው እባክሽ?
በወሬ አይደለም በተግባር ነው።
በተግባር አሁን ይሄ ምን ቀላል ነገር እኮ ነው መሳም። ምን
እሺ አድርጋ።
መሳም አሁን ስራው ነው እንዴ? ምን አሁን የስራው ነው?
ዝም ብለህ ማታውቀውን ሰው ትስማለህ
እንዴ? ኧረ አይደለም ቆይ።
ሁለተኛው ጥያቄ ሚስቶች እየጠየቅ ነው። ባለቤትሽ ምንሽን አዘውትሮ ይስማል?
በቀጥታ ግንባሯ።
ግንባሯ። ቤት ውስጥ የሚኖሩ አብራችሁ የሚኖር ሰው አለ?
እኛ ጋር
ሌላ ሰው አይ ግንባሯ ለምን እንደሚስም ነው።
የለም። አይ ሲወጣና ሲገባ እንደዛ
ነው።
ስወጣም ስገባ
በቀላሉ ቶሎ የምታገኘው ግንባሯ ነው።
አባት አባት
ቶሎ በይ ቶሎ በይ፣ ቀዝቃዛ ውሃ አምጪ። ቶሎ በይ።
እኔ የምልሽ ዳቦ አለ እንዴ?
ዳቦ የለኝም። ለመኪና ደግሞ ዳቦ ምን ያደርጋል?
ዝም ብለሽ እኔ የምልሽን ይዘሽ ነይ። ቶሎ በይ፣ እዛ ጋር ሱቅ አለ፣ ዳቦ ይዘሽ ነይ። ቶሎ በይ። መጣሽ? ጎበዝ። እኔ የምልሽ ምን ሆኖብሽ ነው?
ተበላሽቶብኝ ነው።
ተበላሽቶብሽ ነው? በቃ መካኒክ መጥራት አለብን።
ማለት
ማለት ትላለች እንዴ?
መካኒክ አይደለ እንዴ?
እኔማ ጎዳና ነኝ እኮ።
ጎዳና
ጎዳና ነኝ። አዎ።
እንዲህ እየተጠጋሁ ከንፈሮችህን ለመሳም እንዲህ እየጓጓሁ አንገትህን በእጆቼ እንዲህ እየደባበስኩ ፊልሙ አላለቀም መሰለህ። ኡፍ እንዴት እንደሚያናድድ ብታይ ማለት ነው። በቃ አንተ አልገባህም። በቃ እኔ ጓጉቼ አብዬ እያየሁ አለቀ። በቃ አለቀ። ዝም ትለኛለህ እንዴ?
ስሙልኝ።
ጳጉሜ መስከረምን ከማዘግየት ያለፈ ጥቅም እንደሌለው ሁሉ ልክ እንደዛ አንዳንድ ሰዎችም አሉ ብቅ እያሉ ከስኬታችን የሚያዘገዩን ብዙ ጳጉሜ ሰዎች አሉ።
አይንዬ ስትተርት ምን ትላለች መሰላችሁ? የማያድግ ልጅ አሩጥ ምዝምዝ ነው ትላለች። እውነቷን ነው። ይቅርታ ለንግግሬ ለአማርኛ። ቤተሰብ ነው አሁን ይህንን ግርፍ የገረፈው። Social media ላይ ህይወታችንን ተቀይር ያለሽ ብሎ እንደዚህ አይነት አይበሉባ የሆነ ምሳሌ አነጋገር የምትነግሯት ያ የድሮ እንዲህ ጀርባ መደለቅ። እኔ አባቴ ነክቶኝ አያውቅም። ትዝ ይላል አይደል? አዎ፣ አንዳች ጫፌን ነክቶኝ አያውቅም። ሁሉም የግድያ ሙከራ ነው። ለምን እንድስተካከል አሁን እንዲህ ቀጥ ለጥ ብዬ እንድኖር ያደረገኝ ምንድን ነው? ዱላው ነው። እቺ ልጅ በልጅነቷ እንደው ከረሜላ ግዛልኝ ከማለት ስኬትና ለውጥ ማውራት ትንሽ ይከብደናል። ይሄ ሁሉ ተጠያቂ ቤተሰብ ናችሁ እና ደብድቡ። ልጅ ይደብደብ።